የዛሬው የክርክር መድረክ የሚያስተናግደው አጀንዳ በዋነኛነት የሀገራችን ፕሬዚዳንታዊ የመንግስት ስርዓት ቢኖራት ነው የሚሻለው ወይስ ፓርላሜንታዊ የሚባለው በእንግሊዝኛ ወይም በአማርኛው ምክር ቤታዊ የሆነው የመንግስት ስርዓት ነው የተሻለ የሚሆነው የሚለውን የሚዳስስ ይሆናል። ከማስተዋወቅ ጀምራለሁ። በመጀመሪያ በቀኝ በኩል ያሉት ዶክተር ተስፋዬ አባተ ይባላሉ። በሕግ የመጀመሪያና የሁለተኛ ዲግሪ አላቸው። እንዲሁም በሕግ ቀጣይነት ባለው ሕግ የሶስተኛ ዲግሪ ይዘዋል። በስራ ሂደታቸው አሁን ባለው ሁኔታ ሲቪል ሰርቪስ ዩኒቨርሲቲ ውስጥ በመምህርነትና በኮሌጅ ዲንነት ያገለግላሉ። ከዛ ቀደም ብለው አንዱ መልካም ነገር ለዚህ ክርክርና ውይይት ግብዓት ይሆናል ብለን የምናስበው አሁን ስራ ላይ ያለው ህገ መንግስት ተረቆ በሚጸድቅበት ጊዜ የፍትህ ሚኒስቴርን በመወከል በባለሙያነት በቃለ ጉባኤ ጸሐፊነት የተሳተፉ መሆናቸው ልብ ሊባል ይገባል። ሁለተኛው ተከራካሪ በግራ ጎኔ በኩል ያሉት ዶክተር አየነው ብርሃኑ ይባላሉ። የመጀመሪያ ዲግሪያቸው በ political science ና ዓለም አቀፍ ግንኙነት ነው። የሁለተኛና የሶስተኛ ዲግሪያቸው ደግሞ በፌዴራሊዝምና governance studies ላይ ያተኮረ ነው። በዚሁ አጋጣሚ እኔ ያለሁበት department ተማሪ ነበሩ ማለት ነው። አሁን ባለው ሁኔታ በኮተቤ ዩኒቨርሲቲ መምህርና ተመራማሪ ናቸው። ወይም በፌዴራሊዝምና governance studies ረዳት ፕሮፌሰር ሆነው ይሰራሉ። ቀደም ሲል በአምቦ ዩኒቨርሲቲ በመምህርነት አገልግለዋል። እኔ ራሴን ሳላስተዋውቅ ዘው ነው ያልኩት። ሲሳይ መንግስቴ ነው የምባለው። በአዲስ አበባ ዩኒቨርሲቲ የሕግና አስተዳደር ትምህርት ኮሌጅ መምህርና ተመራማሪ ሁኜ ነው የምሰራው። በሰብአዊ መብትና በፌዴራሊዝም ረዳት ፕሮፌሰር ነኝ። ከዛ በፊት የመጀመሪያ ዲግሪ እና ሁለተኛ ዲግሪዎቼ ሕግና ሰብአዊ መብት ላይ ያተኩራሉ። መጀመሪያ አሁን ስራ ላይ ባለው በሀገራችን የተገበርነው ባለው ርዕሰ ጉዳይ ላይ ቢጀምር ብለን ተነጋግረናል። ስለዚህ በዚህ ረገድ ዶክተር ተስፋዬ አባተ የዚች ሀገር የፖለቲካ ወይም የመንግስት አስተዳደር ሂደት ፓርላሜንታዊ ሆኖ መቀጠል አለበት ወይም ምክር ቤታዊ ሆኖ ቢቀጥል የተሻለ አማራጭ ነው የሚል ሀሳብ ይዘው ነው የሚቀርቡት። እሳቸውን ወደ መድረክ ጋብዛለሁ።
ፓርላመንታዊ ወይም ደግሞ ምክር ቤታዊ የመንግስት ስርዓት ወይም አወቃቀር ምን ማለት እንደሆነ በትርጉሙ ደረጃ የተለያየ ትርጉም ይሰጠዋል። ስለዚህ ዝርዝር ያሉ ትርጉሞችን በማንሳት አላሰለቻችሁም። ነገር ግን ሹግራት and ሜንዋርኒንግ የተባሉ ምሁራን እንደሚያስቀምጡት ጠቅላይ ሚኒስትሩና ካቢኔው በህዝብ ተወካዮች ምክር ቤት አብላጫ ድምፅ ላገኘው ወይም በጣምራ መንግስት ለመሰረተው ምክር ቤት ተጠሪ የሆነ፣ ምክር ቤቱን የመበተን ስልጣን ያለው የመንግስት መዋቅር ወይም ስርዓት እንደሆነ ያስቀምጣሉ። ስለዚህ ይሄ ከፕሬዝዳንታዊ የመንግስት ስልጣን ወይም መዋቅር ተቃራኒ በሆነ መልኩ ወይም ደግሞ ተነጻጻሪ በሆነ መልኩ ሲገለጽ ነው። ስለዚህ ጠቅላይ ሚኒስትሩ በህዝብ አይመረጥም በቀጥታ እንደምታውቁት። ሌላው የምርጫ ዘመኑ የተወሰነ አይደለም። የምርጫ ዘመን በተለይ የጠቅላይ ሚኒስትር የምርጫ ወቅት አንድ ጊዜ ነው፣ ሁለት ጊዜ ነው፣ ሶስት ጊዜ ነው መመረጥ ያለበት የሚለው የተቀመጠ አይደለም። ነገር ግን እኔ ቢቀመጥ ምን አለበት? ስልጣን በቃን አይባልም? ይሆን ይበቃናል፣ 8 ዓመት ይበቃናል፣ 4 ዓመት ይበቃናል ወዘተ የሚል ነገር ማስቀመጥ አይቻልም ወይ የሚል ጥያቄ መጠየቅ እፈልጋለሁ። ያ ከተቀመጠ ይሄ የምክር ቤታዊ እንትን የመንግስት መዋቅር በተሻለ መልኩ ሊያገለግል ይችላል የሚል ክርክር ነው የማቀርበው። መመዘኛ አስቀምጠው ሲተረጉሙት ወይም ደግሞ ባህሪውን ሲያስቀምጡት አንዱ መንታ አስፈጻሚነት ያለው ይሄ dual የሚሉት ነው። ያም ማለት ምን ማለት ነው? በአንድ በኩል ጠቅላይ ሚኒስትር ይኖራል፣ በሌላ በኩል ደግሞ ፕሬዚዳንታዊ አሰራር ይኖራል። ስለዚህ በሁለቱም በኩል የአስፈጻሚ አይነት ነገር እናገኛለን ነው። ሁለተኛው ባህሪ ካቢኔው የጋራ ውሳኔ ሰጪ አካል ነው። ምንጊዜም ቢሆን ካቢኔ በግለሰብ ደረጃ ሳይሆን የጋራ የውሳኔ ሰጭነትን የሚያዳብር ነው። ሌላው ፓርላማው ኦፊሴላዊና ኢ ኦፊሴላዊ የሆነ ስልጣን አለው። በግልጽ በሕግም የተደነገገ የሚታወቅ ወዘተ። ሌሎች ደግሞ በአሰራር የበቀሉ ኢ ኦፊሴላዊ የሆኑ ስልጣናት ይኖሩታል። ሌላው የካቢኔ ሚኒስትሮች ብዙ ጊዜ የፓርላማም አባላት ይሆናሉ፣ የሚታወቅ ነው። በእኛም ሀገር ይሄ ይንጸባረቃል። ካቢኔው ለፓርላማው የፖለቲካ ተጠሪነት አለበት። ያ ማለት ምን ማለት ነው? የተወካዮች ምክር ቤት ለህዝብ ተወካዮች ማነው የሚኒስትሮች ምክር ቤት ለህዝብ ተወካዮች ምክር ቤት ተጠሪ ነው፣ ከአሰራሩ ከፖለቲካ አኳያ ማለት ነው። ሌላው ስድስተኛው ባህሪ ፓርላማው ካቢኔውን የመቆጣጠር ዘዴ ይኖረዋል። ለምሳሌ የሚጠይቁ የተለያዩ ኮሚቴዎች ይኖራሉ። ለምሳሌ በእኛም ሀገር ስንመለከት የህግና አስተዳደር ኮሚቴ አለ፣ የአካባቢ ጥበቃ ኮሚቴ አለ፣ ሌሎች ኮሚቴዎችም አሉ። ስለዚህ እነዛ ኮሚቴዎች በየስራ መስኩ እየዞሩ እየሄዱ የመቆጣጠር ስራውን የማየት የመቆጣጠር ስራ ይሰራሉ። ሌላው ሰባተኛው ባህሪ አብላጫ መቀመጫ ያለው ፓርላማ ያው ካቢኔው ስልጣኑን እንዲለቅ ማስገደድ የሚችልበት ሁኔታ ያለ መሆኑ ይቀመጣል። ሌላው ስምንተኛው ጠቅላይ ሚኒስትሩ even ምክር ቤቱን በተለይ የተወካዮች ምክር ቤትን የማሰናበት ስልጣን ይኖረዋል። ይሄንን ካልኩኝ በእድገቱን በሚመለከት የተወሰነ ነገር ለማንሳት ያህል አንደኛ ፓርላማ የመንግስት ስርዓት በጊዜ ሂደት የተወለደ ነው። በጊዜ ሂደት የተወለደ ያደገ ነው እና ኖርተን የሚባል ጸሐፊ እንደሚለው በ1688 እንደ አውሮፓውያን አቆጣጠር የፓርላማ መጀመሪያ ወቅት እንደሆነ ይገለጻል። በ1889 በንጉስ ዊሊያምስና Williams of Orange ስልጣን ላይ ገደብ ማበጀቱን ያስቀምጣል። በሌሎች ሀገሮችም ተቀባይነት እያገኘ መጣ። ይሄ በተለይ በብሪታንያ ውስጥ የበቀልና ያደገ ነው። በሌሎች ሀገሮችም ለምሳሌ በቤልጅየም፣ በሉክዘምበርግ፣ ኖርዌይ፣ ኔዘርላንድስ በመሳሰሉት ሀገሮች እንደዚሁ እያደገ እየሰፋ የመጣ መሆኑን እንመለከታለን። ከሁለተኛው የዓለም ጦርነት በኋላም እየሰፋ ስለመምጣቱ የተለያዩ ሀገሮች ታሪኮች ያሳዩናል። ከዚህም የተነሳ አንድ ሶስተኛው ህዝብ በዚህ የሚተዳደር ነው በዓለም ላይ። ስለዚህ በርካታ እንትን ህዝብ የሚተዳደርበት ነገር ነው ማለት ነው እና በዋናነት ህንድ፣ ካናዳ፣ ኒውዚላንድ በዚህ የሚተዳደሩ ናቸው። አውሮፓ የፓርላማ ወይም ደግሞ የምክር ቤት እምብርት እንደሆነች ይወሰዳል ማለት ነው። ስለዚህ በጥቅሉ የፓርላማ ወይም ደግሞ ምክር ቤታዊ ስርዓት ተሳታፊነትን የሚያረጋግጥና የሚያራምድ በመሆኑ ተመራጭነት ያለው የመንግስት ስርዓት መሆኑን ለመግለጽ እወዳለሁ። አመሰግናለሁ።
እንግዲህ የፕሬዝደንሻላዊ የመንግስት ስርዓት በዓለማችን በጣም የተለመደ popular የሆነ የመንግስት ስርዓት ነው። በተለይ ይሄ የመንግስት ስርዓት ከአሜሪካ የፖለቲካ ስርዓት ጋር የተቆራኘ የመንግስት ስርዓት ነው። በተለይ ይህንን እንግዲህ ዘመናዊውን የፕሬዝደንሻላዊ ስርዓት አሜሪካ በ1787 ዓ.ም. የመጀመሪያውን ዲሞክራሲያዊ ህገ መንግስት በዓለም ላይ ስታጸድቅ ይህንኑ የመንግስት ስርዓት በዓለማችን ላይ እንዲስፋፋ እንዲለመድ አድርጋለች ማለት ነው። ስለዚህ በአሜሪካ የተጀመረው በ17ኛው ክፍለ ዘመን አካባቢ የተጀመረው የመንግስት ስርዓት ወደ ተለያዩ የዓለማችን ክፍል፣ ወደ ላቲን አሜሪካ ወደምንላቸው የላቲን ሀገራት፣ እንዲሁም ወደ Sub-Saharan Africa፣ ከሰሃራ በታች ያሉ አፍሪካ ሀገራት ላይ፣ ከዛም አልፎ በሁለተኛው ዓለም ጦርነት በኋላ ወደ ሶቪየት ህብረት ሀገራት እንደተስፋፋ ማየት እንችላለን ማለት ነው። ስለዚህ ወንድሜ እንዳለው የፓርላሜንታራዊ ስርዓት፣ በእንግሊዝ የተጀመረው የፓርላሜንታራዊ ስርዓት ከጊዜ በኋላ አማራጭ ሲያጣ ይሄ ፕሬዚደንሻላዊ ስርዓት እንደ አማራጭ በአሜሪካ እንደተጀመረ ማየት እንችላለን። ስለዚህ ይሄ የመንግስት ስርዓት እንግዲህ ዲሞክራሲያዊ በሆኑ ሀገራትም ዲሞክራሲያዊ ባልሆኑ ሀገራትም እየተተገበረ ይገኛል። በተለይ እንግዲህ ዲሞክራሲያዊነታቸው በሚያጠያይቁ ሀገራት፣ ለምሳሌ ከሰሃራ በታች ባሉ ሀገራት፣ በመካከለኛው ምስራቅ እንዲሁም ከኮሚኒስት የነበሩ ሀገራት ውስጥ እየተተገበረ ይገኛል። ይሄ የመንግስት ስርዓት በኤሲያም በአንዳንድ ሀገራት ውስጥ ተገበረ ይገኛል። በእነዚህ ሀገራት እንግዲህ ለየት ያለ ከአሜሪካ የተለየ practice አለ፣ ልምድ አለ። ለምሳሌ እነዚህ ሀገራት የፕሬዚደንቱ term ስንቴ መመረጥ እንዳለበት፣ ለምን ጊዜ ስልጣን ላይ መቆየት አለበት የሚለው ነገር በህገ መንግስት fix አልተደረገም ማለት ነው፣ አልተቀመጠም። የመንግስት ስርዓታቸውም ቢሆን በአንድ ግለሰብ ምርጫ ሳይሆን በተለይ ፓርቲው የአንድ ፓርቲ የበላይነት በሚንጸባረቅበት ስርዓት ውስጥ ነው ያለፉትና ዲሞክራሲያዊነታቸው ጥያቄ ውስጥ ይገባል ማለት ነው። ግን እንግዲህ የፕሬዚደንሻላዊ ስርዓትን ስናወራ ቅድም እንዳልኩት እንደ ምሳሌ እንደ prototype የምናነሳው ይሄን የአሜሪካ ስለሆነ የሚከተሉትን ባህሪያቶች የአሜሪካን ህገ መንግስት በመጥቀስ ማውራት እንችላለን። ምንድን ናቸው የፕሬዚደንሻላዊ ስርዓት ባህሪያቶች በማለት እንጀምራለን። እንግዲህ ወንድሜ ቅድም እንዳለው ስለ ፓርላሜንታሪያዊ ስርዓት ሲያወራ በፓርላሜንታሪያዊ ስርዓት ሁለት ርዕሰ ብሔሮች አሉ፣ የጠቅላይ ሚኒስቴርና ፕሬዚደንት። እንግዲህ ይሄ ስርዓት በፕሬዚደንሻላዊ ስርዓት ውስጥ የለም። ይህ ክፍፍል በፕሬዚደንሻላዊ ስርዓት አንድ ግለሰብ ነው ያለው፣ ያ ግለሰብ ፕሬዚደንት ነው። ስለዚህ በፕሬዚደንት የሚመራ የመንግስት ስርዓት ነው። ስለዚህ በፕሬዚደንሻላዊ ስርዓት ውስጥ ጠቅላይ ሚኒስቴር የሚባል ቦታ አይኖርም ማለት ነው። ስለዚህ የፕሬዚደንሻላዊ ስርዓት ዋናው መገለጫ በአንድ ርዕሰ መስተዳድር ወይም ርዕሰ ብሔር በፕሬዚደንቱ መመራቱ ነው። ይሄ እንግዲህ ፕሬዚደንት ለየት የሚያደርገው ከፓርላሜንታሪያዊ ስርዓት በቀጥታ በህዝብ ይመረጣል ማለት ነው። በፓርላሜንታሪያዊ ስርዓት ቅድም እንደተነሳው እና የዲሞክራቲክ እንከኑ የፓርላሜንታሪያዊ እኛው እንደ ህዝብ የምንመርጠው ፓርቲ ነው። ፓርቲው የሀገሪቷን ጠቅላይ ሚኒስቴር ይሰይማል ማለት ነው። ለዚህ እኛ እንደ ህዝብ በፓርላሜንታሪያዊ ስርዓት ውስጥ ቀጥታ መሪዎቻችንን አንመርጥም። ፓርቲ ነው የምንመርጠው። ከዛ በኋላ ፓርቲው የራሱን መሪ ይሰይማል ማለት ነው። ልክ ሐዋሳ ላይ ባለፈው የታየው አይነት ችግር አለ ማለት ነው። ማን ይመረጥ ይሆን፣ ማን ርዕሰ ብሔር ወይም ጠቅላይ ሚኒስቴር ይሆን የሚለው ጥያቄ በፓርላሜንታሪያዊ ስርዓት ውስጥ ይነሳል። ህዝቡ በቀጥታ ስለማይመርጥ ማለት ነው። ይህ ችግር በፕሬዝደንሻላዊ ስርዓት ውስጥ አይታይም። ሌላው ከፓርላሜንታሪያዊ ስርዓት ለየት የሚያደርገው ምንም እንኳ ፕሬዚደንት በፓርላሜንታሪያዊ ስርዓት ቢኖርም ይሄ ፕሬዚደንት የይስሙላ ስልጣን ነው ያለው። ልክ የኢትዮጵያ ፕሬዚደንት አሁን የሚሰሩት ስራ ይታወቃል። የይስሙላ እንጂ እውነተኛ የፖለቲካ ስልጣን የላቸውም ማለት ነው። ለዚህ ትክክለኛ ስልጣን ያለው ፕሬዚደንት በአሜሪካ ይገኛል። ሌላው የዲሞክራሲ መርህ ተብሎ የሚታወቀው separation of power፣ የስልጣን ክፍፍል በትክክል የሚገለጸው በፕሬዝደንሻላዊ ስርዓት ነው። ይሄ ማለት ለምሳሌ በፓርላሜንታሪያዊ ስርዓት ጠቅላይ ሚኒስትሩ የፓርላማ አባል ነው። የፓርላማ አባል ወይም ካቢኔው እንዳለ የፓርላማ አባል ሊሆን ይችላል። ህግ ያወጣል። እነዚህ ሰዎች ሄደው ህግ ያስፈጽማሉ ማለት ነው ራሳቸው። ስለዚህ overlap ያደርጋል function ኑ፣ የፓርላማና የስራ አስፈጻሚው ስራ የተደባለቀ ነው ማለት ነው። ሰዎቹም የተደባለቁ ናቸው። ስራ አስፈጻሚው፣ ካቢኔውና ጠቅላይ ሚኒስትሩ የፓርላማ አባል ናቸው ማለት ነው። ስለዚህ double membership ይቻላል በፓርላሜንታሪያዊ ስርዓት። ስለዚህ ይህም እንደ እንከን ይነሳል ማለት ነው ፓርላሜንታሪያዊ ስርዓት ላይ። ይሄንን አናይም በአሜሪካ። ሶስቱም የመንግስት organs የምንላቸው የመንግስት እጆች ወይም የመንግስት branch፣ የስራ አስፈጻሚው፣ የህግ አውጪውና ፍርድ ቤቱ የተለያየ institution ነው። የፓርላማ አባል የሆነ አንድ ሰው የፕሬዝደንቱ ካቢኔ ሊሆን አይችልም ማለት ነው። In case የአሜሪካ ፕሬዝደንት ከፓርላማው አንድን ግለሰብ ካቢኔ አድርጎ ከመረጠው ከዛን ጊዜ በኋላ ያስ ግለሰብ የፓርላማ አባል አይሆንም ማለት ነው። ስለዚህ double membership የምንለው ቅድም ያነሳነው በፕሬዚደንሻላዊ ስርዓት አይቻልም ማለት ነው። አንድ ሰው at the same time ካቢኔም የፕሬዚደንቱ ካቢኔ እና የፓርላማ አባል መሆን አይችልም ማለት ነው። ስለዚህ ይሄ የ democratic principle separation of power፣ ሶስቱም መንግስት እጆች ወይም ስራዎች የተለያዩ ናቸው። ፕሬዚደንቱ የፓርላማ አባል አይሆንም። የፓርላማ አባላትም at the same time የፕሬዚደንቱ ካቢኔ ሆኖ አያገለግሉም። አንዱ የመርህ ነው፣ የዲሞክራሲ መርህና ፕሬዚደንሻላዊ ስርዓት more democratic ነው የምንለው ለዚህ ነው። ሌላው አሁንም በ credit የሚነሳው የፕሬዚደንሻላዊ ስርዓት merit ወይም ጥቅም ነው ተብሎ የሚነሳው check and balance system የምንላቸው፣ እንግዲህ ቅድም እንዳልነው ሶስቱም የመንግስት ስራዎች የተለያዩ ናቸው። እንግዲህ check and balance የምንለውም የቁጥጥርና የእኩልነት ስራዎች አሉ እዚህ ውስጥ። ለምሳሌ የአሜሪካ ፕሬዚደንት ካቢኔዎቹን ሲያቋቁም፣ form ሲያደርግ ወደ ፓርላማ ሄዶ ያስወስናል ማለት ነው። ስለዚህ ፓርላማው ካቢኔውን ባለማጽደቅ፣ ፕሬዚደንቱ የመሰረተውን ካቢኔ ባለማጽደቅ የፕሬዚደንቱን ስራ ሊያስተጓጉል ይችላል ማለት ነው። Check ያደርጋል። ፕሬዚደንቱ እንደፈለገ ማንንም ካቢኔ አድርጎ form አያደርግም ማለት ነው። ሌላው ደግሞ ፓርላማው ህግ ሲያወጣ draft bill የምንለው ገና የሀገሪቷ ህግ ሆኖ ሳይጸድቅ የፕሬዚደንቱ ፊርማ እዛ ላይ ማረፍ አለበት ማለት ነው። ስለዚህ የሴኔቱ ህግ፣ ሴኔቱ የሚያወጣው ህግ የሀገሪቷ ህግ ሆኖ፣ የአሜሪካ ህግ ሆኖ ሊጸድቅ ሲል የፕሬዚደንቱ ፊርማ ያስፈልጋል። ስለዚህ ሴኔቱም የፕሬዚደንቱን ስልጣን ሊቆጣጠር ይችላል ማለት ነው። ሌላው impeachment የምንለው process ፕሬዚደንቱ ከስልጣን የሚወገድበት ስርዓት አለ ማለት ነው በአሜሪካ። ስለዚህ ፕሬዚደንቱ በሀገር ክህደት ወንጀል፣ treason የምንለው፣ ወይም ደግሞ በሙስና እና በተያያዥ ወንጀሎች ከተከሰሰ ከስልጣን የሚወገድበት ስርዓት ይኖራል። ስለዚህ advantage ኡ ምንድን ነው? ቅድም ያለው እንግዲህ የዚህ መርህ አንደኛ more ከ parliamentary ስርዓት ጋር ስናነጻጽረው more legitimate የሆነ መንግስት፣ በህዝብ የተመረጠ መሪ ይኖረናል በሀገር ደረጃ። ለዚህ በቀጥታ በህዝብ የሚመረጥ መንግስት ይኖራል። ያም ዲሞክራሲን ለማስፋት፣ ለመገንባት ይጠቅማል። ሌላው እንግዲህ ለህዝቡም ለእኛ ሁለት አይነት አማራጭ ይሰጠናል። በ parliamentary ስርዓት አንዴ ብቻ ነው ምርጫ የምናካሄደው። የፓርላማ አባላት እንመርጣለን። የፓርላማ አባላት የራሳቸውን አብላጫ ድምፅ ያገኘ ፓርቲ መንግስት ይመሰርታል። ከዛም leadership ኡን ይመርጣል ማለት ነው ጠቅላይ ሚኒስቴሩ። በአሜሪካ ግን ፕሬዚደንቱን እንመርጣለን። ከዛ በኋላ ደግሞ የፓርላማ አባላት እንመርጣለን። ሁለት chance ይኖረናል ማለት ነው። ወደ ስልጣን ወይም የምንመርጥበት ኦፕሽኖች ብዙ ናቸው። ሌላው stable የሆነ መንግስት፣ የተረጋጋ መንግስት ያመጣል ፕሬዚደንሻላዊ ስርዓት። ቅድም እንዳልኩት እንግዲህ ሐዋሳ ላይ ትዝ ይለናል፣ ማን ይመረጥ ይሆን፣ ማን ወደ ስልጣን ይመጣ ይሆን የሚለው ጥያቄ አይነሳም። በፕሬዚደንሻላዊ ስርዓት ውስጥ ፕሬዚደንቱ ለ4 ዓመት መርጠናል። በዚሁ ለ4 ዓመት ስልጣን ላይ ይቆያል ማለት ያለምንም intervention። ሌላው ቅድም ያልኩት የስልጣን ክፍፍል፣ የ separation of power፣ የመንግስት ስልጣን በአንድ ግለሰብ እጅ፣ በፓርላማው ወይም በፕሬዚደንቱ እጅ concentrate እንዳይሆን፣ እንዳይገባ ይከላከላል ማለት ነው። Because ሁሉም የመንግስት እጆች ወይም organs የተለያዩ ስራዎች ይሰራሉ። አንዱ በአንዱ ስራ ውስጥ ጣልቃ አይገባም። ይሄም እንደ advantage ሊነሳ ይችላል።
ቀጥሎ የሚመጣው ዶክተር ተስፋዬ በዶክተር አየነው ባቀረቡት ሀሳብ ላይ የሚስማሙበትንም የማይስማሙበትን በ5 ደቂቃ ውስጥ የሚገልጹበት ይሆናል።
አመሰግናለሁ። በቅድሚያ ፕሬዝደንታዊ የመንግስት ስርዓት ትልቁ ተግዳሮት ማቀናጀት ነው። በሶስቱ የመንግስት ስርዓት መካከል ጥሩ ነው፣ በፍልስፍናም የተደገፈ ነው፣ ቢለያዩ ጥሩ ነው። ነገር ግን ይሄ በምክር ቤታዊ የመንግስት ስርዓትም አይተገበርም ማለት አይደለም። Necessary እንደ ዴሞክራሲው ባህል፣ እንደ ማህበረሰቡ ልምድ እና expert ባለሙያዎች የበለጠ ወደ ስራው እየገቡ በሄዱ ቁጥር ይህንን ሚዛን መያዝ ስለሚቻል ይሄ የማቀናጀት ችግር አለበት። ሌላው የፓርላመንታዊ ወይም ደግሞ ምክር ቤታዊ የመንግስት ስርዓት ተፈላጊ የሚደረግበት ትልቆቹ ነጥቦች ህዝብ አሳታፊ ነው። እንደኛ እና እንደ ህንድ አገር በመሳሰሉ አሁን ተፎካካሪ ተብሏል። ቀድሞ ምንድን ነበር የሚባለው? ተቃዋሚ፣ ተቃዋሚ ሳይሆን ተፎካካሪ የፖለቲካ ፓርቲዎች ባሉበት ሀገር እነሱን ለማሳተፍ ያስችላል። ያም ብቻም አይደለም፣ ከነሱ ጀርባና እነሱ ጋር ደግሞ ያለው ህዝብ ነው። ስለዚህ ህዝብን ለማሳተፍ ትልቅ አማራጭ ነው። ፓርላመንታዊ ዲሞክራሲን ለማስፈን የሚያስችል የምክር ቤት አሰራር ነው። የተሻለ ሊበራል ነው። የተሻለ ነጻነትን የሚያሰፍን ነው። የተሻለ ኃላፊነት የሚሰማው መንግስትን የሚመሰርት መንግስት ነው። ቅድም መግቢያ ላይ እንዳልኩት ኃላፊነቶች በጋራ ነው የሚሰጡት። ስለዚህ የጋራ ኃላፊነት የበለጠ ኃላፊነትን የሚያመጡ ስለመሆናቸው የሚያመለክት ነው የሚሆነው። የበለጠ ዲሞክራሲን የሚያሰፍን ነው። ቅድም እንዳልኩት በተቻለ መጠን ህዝቡ በሚሳተፍባቸውን የምርጫ ወዘተ አማራጮች፣ even በፖሊሲ በተለያዩ ሁኔታዎችም ሀሳብ የመግለጽ አማራጭን ስለሚያስቀምጥ የተሻለ የበለጠ ዴሞክራሲያዊ መንግስት ስለመሆኑ ጥናት ያረጋግጠው። ሌላው ለችግሮች የበለጠ መፍትሄ ሰጪ መንግስት ነው። Responsive የሚሉት በእንግሊዝኛ። የተለያዩ ችግሮች ሊፈጠሩ ይችላሉ ከፖለቲካ ጋር የተያያዙ ወዘተ። ስለዚህ ከፕሬዝዳንታዊ የመንግስት ስርዓት ይልቅ በፓርላመንታዊ በምክር ቤታዊ የመንግስት ስርዓት የተሻለ መፍትሄ ማምጣት ይቻላል ነው። ምናልባት የእኛ ሀገር የፖለቲካ ባህሉ ወዘተ ወዘተ ስላልዳበረ ብዙ በርካታ የምንጠቅሳቸው ምሳሌዎች ላይኖሩ ይችላሉ። ያም ሆኖ ግን አሁን ያለንበትንም ተጨባጭ ሁኔታ ማንሳት ይቻላል። በነገራችን ላይ ምክር ቤቱ የተለያዩ ጥያቄዎችን እንዴት ያነሳ እንደነበረ ከነ ተቀባይነት ያገኛል አያገኝም ሌላ ጉዳይ ነው። ነገር ግን ምንድን ነው በኢትዮጵያ ውስጥ ሊገጥሙ የሚችሉ ተግዳሮቶች ከተለያዩ የተወሰኑ የምክር ቤት አባላት ቀደም ሲል ከ3 ከ4 ዓመት በፊት ሲነሱ እንደነበረ ስንሰማ ነበር። ስለዚህ አድማጭ ቢኖር፣ የገባው ቢኖር በወቅቱ ተገቢ የሆነ ምላሽ መስጠት ይቻል ነበር ማለት ነው። ስለዚህ ሌላው ይሄ የምክር ቤታዊ የመንግስት አወቃቀር የህግ ስርዓት የያዘ ነው። በተለይ በህገ መንግስቱ ላይ የተለያዩ ድንጋጌዎች ይሄንን ያስቀምጣሉ። ስለዚህ ለመቆጣጠርም የህዝብን ተሳትፎም የበለጠ ለማረጋገጥም የሚያስችል ነው። ቅድም እንዳልኩት የጋራ ኃላፊነትን የሚያሰጥ የመንግስት አመራር ነው። ሌላው የፖለቲካ ተአማኒነት በተለይ በሚኒስትሮችና በህግ አውጪው መካከል ሊኖር ይችላል። ፍጹማዊ የሆነ አመራር የለንም። በነገራችን ላይ ዲሞክራሲም ቢሆን ዲሞክራሲያዊ አመራርም ቢሆን አማራጭ ስለሌለ የተሻለ አማራጭ ሆኖ ስለቀረበ እንጂ ፍጹማዊ ነው ብለን የምንወስደው አይደለም። ነገር ግን ህዝቡ የሚሳተፍበት በተለያየ ተወካዮች አማካኝነት የሚሳተፍበት ስለሆነ በተቻለ መጠን የማህበረሰቡን ችግሮች ወይም ደግሞ ጉዳዮች የሚያስተናግድበት የመንግስት ስርዓት መሆኑን እንመለከታለን። ሌላው ጠቅላይ ሚኒስትሩ መሪ ስለመሆኑ አይተናል። ያም ብቻም አይደለም። ጠቅላይ ሚኒስትሩ በተለይ የተወካዮች የሚኒስትሮች ምክር ቤትን እንዳስፈላጊነቱ የመበተን ስልጣን እንዳለው በእኛም ህገ መንግስት በተለይ በአንቀጽ 60 ንዑስ አንቀጽ 1ና 2 ተቀምጧል። ትልቁ ችግራችን ምንድን ነው? በብዛት እና በዋናነት የድሮ ኢህአዴግ እንዳለው የአፈጻጸም ችግር ነው። አሁንም የአፈጻጸም ችግር ነው። ስለዚህ ይህንን በሚመለከት የተወሰኑ ተግዳሮቶች ያሉበት ስለመሆኑ ጥናቶችም ያመላክታሉ። የመጀመሪያው ተግዳሮት የህዝብ አመኔታን የማጣት ተግዳሮት ነው። ይህንን ህዝቡ የበለጠ አመኔታ እንዲኖረው የህዝቡን ጥያቄዎች አነጣጥሮ መስራት የሚጠበቅበት ነው የሚሆነው። ሁለተኛው የመራጭ ቁጥር ማነስም፣ ቁጥር ማነስ ስንል የሚፈለገው ሀሳብ ወዘተ እና የምክር ቤት ሊገቡ የሚገቡ እንትኖች የአባላት እንዲበዙ ወይም እንዲቀንሱ የራሱን አካሄድ ወይም ሚና የሚጫወት ነው። ጥናቶች እንደሚያመለክቱት በቅርብ ጊዜ ከ65 እስከ 70% የመቀነስ ሁኔታ እንዳለ በዓለም ደረጃ በተለይ በምክር ቤታዊ አካሄድ ጥናቶች ያመለክታሉ። ስለዚህ ይሄ በእኛም ሰሞኑን የፖለቲካ ፓርቲዎቹ እና መንግስትም ሲል እንደነበረው መራጭ ቁጥር አነስተኛ መሆኑን የሚያመለክት ነው የሚሆነው። ስለዚህ እዚህ ላይ ሊሰራ የሚገባ ነው። ሁለተኛው በህግ አውጭና በህግ አስፈጻሚው ስልጣን ያለመመጣጠን ችግር ሊኖር ይችላል። ይሄ balance ማድረግ፣ ሚዛን ያለ መጠበቅ ጉዳይ ሊኖር ይችላል። እኛም ሀገር በብዛት ሲስተዋል የምንመለከተው ይሄ ነው። ስለዚህ እሱን በሚመለከት አስፈጻሚው አጀንዳውን የመቆጣጠር ከፍተኛ ስልጣን ሊኖረው እንደሚችል በተግባር የሚያየነው ነው የሚሆነው። ይሄ ሌላው ተግዳሮት ነው። ሶስተኛው ተግዳሮት ተቋማዊ ለውጥን ለማምጣት ትልቅ ችግር መሆኑን፣ የተለያዩ የዲሞክራሲያዊ ተቋማትን መለወጥ፣ ወደ ተሻለ አፈጻጸም ማምጣት እጅግ ፈታኝ ነው። ሰውን እንደ ሰው ኃይል፣ ክህሎቱን፣ ሀብቱን ካቢኔው በመቆጣጠር፣ የአስፈጻሚው በመቆጣጠር የበለጠ ለእንትኑ ለምክር ቤቱ መፈናፈኛ የሚያሳጣበት ሁኔታ ሊፈጠር ይችላል። ስለዚህ እዚህም ላይ ሊሰራበት የሚገባ ነው።
ቅድም እንግዲህ የፕሬዚደንሻላዊ ስርዓት ባህሪያቶች ምንድን ናቸው የሚለውን ለመናገር ሞክሬያለሁ። እንግዲህ የዲሞክራሲ፣ I mean የፕሬዚደንሻላዊ ስርዓት ምንም እንኳ ጥቅም ቢኖረውም አንዳንድ ጉድለቶች፣ potential የሆኑ ጉድለቶች ሊኖረው ይችላል የሚለውን ተናግሬ ወንድሜ ወዳለው መለሳለሁ። እንግዲህ የዲሞክራሲ ስርዓት ባላደገበት ሀገር ውስጥ ወይም የዲሞክራሲ ባህል ተቋም ባልተገነባበት ሀገር ውስጥ ይሄ ፕሬዚደንሻላዊ ስርዓት ወደ አምባገነናዊ ስርዓት የማምራት እድሉ ሰፊ ነው። ይህንን በሰሃራ በታች ባሉ ሀገራት፣ ከሰሃራ በታች ባሉ አፍሪካ ሀገራት፣ በአንዳንድ የላቲን አሜሪካ ሀገራትም ይሄ democratic breakdown የምንላቸው የዲሞክራሲ ስርዓት ውድቀት ታይተዋል ማለት ነው። ስለዚህ ግለሰቦች ይህንን ስርዓት ወደ አምባገነናዊ ስርዓት የመለወጥ እድሉ ሰፊ ሊሆን ይችላል። በብዛት ደግሞ በቅርብ ጊዜ ውስጥ የምናየው ክስተት ምንድን ነው? ይሄ የወታደራዊ ክንፉ ጣልቃ ገብነት ይንጸባረቅበታል ብዙ በዚህ በፕሬዚደንሻላዊ ስርዓት ውስጥና ይሄም አንድ potential የሆነ challenge ነው ሊያጋጥመን የሚችል ማለት ነው። ሌላው በፕሬዚደንቱና በሴኔቱ መካከል በተለይ በአሜሪካ confrontation፣ አለመግባባት ሊፈጠር ይችላል። ለምንድን ነው? በተለያየ ጊዜ ስለሚመረጡ፣ ለምሳሌ የአሜሪካ ሕዝብ ልንለው እንችላለን፣ ፕሬዚደንቱን ከሪፐብሊካን ፓርቲ ሊመርጥ ይችላል። የሴኔቱን አባላት ደግሞ ዲሞክራቲክ ከሆኑ ሰዎች ሊመረጡ ይችላሉ ማለት ነው። ስለዚህ ሁለት ፓርቲዎች ስልጣን ላይ የመምጣት እድላቸው ሰፊ ነው። ለዚህ ቅድም እንዳልኩት ፕሬዚደንቱ ውሳኔ ይዞ ሲመጣ፣ ሊያስወስን ሲመጣ ወደ ሴኔቱ፣ በዚሁ በፓርቲ ልዩነት ብቻ መሰረት ያደረገ ልዩነቶች ብቻ ላያጸድቁለት ይችላሉ ማለት ነው። ስለዚህ አለመግባባት ሊፈጠር ይችላል። ይሄ እንግዲህ deadlock የምንለው የ joint decision trap ወይም ደግሞ የውሳኔ መዘግየት፣ ውሳኔን በቶሎ አለመወሰን ችግሮች ሊፈጠሩ ይችላሉ። ይሄንን ካልኩ ፓርላሜንታሪ ስርዓት እንግዲህ የተለያዩ ድክመቶች አሉት። ዋነኛው በእኛ ሀገር የሚንጸባረቀው የጠቅላይ ሚኒስቴሩ የስራ ዘመን fix አይደረግም፣ አይጻፍም ህገ መንግስት ላይ። ዋናው ምንድን ነው እንግዲህ በፓርቲው ፍላጎት፣ ፓርቲው አንተ መሪ ሁንልኝ፣ አንተን ነው ፈልገው ብሎ ካለ ይችላል ማለት ነው። ስለዚህ ጠቅላይ ሚኒስትሩ ሶስት አራቴም ሊመረጥ ይችላል። ስለዚህ በፓርላሜንታሪ ስርዓት አልተለመደም የጠቅላይ ሚኒስትሩን የስራ ዘመን መወሰን። ሌላው እንደምታውቁት ጠቅላይ ሚኒስትሩን በቀጥታ ስለማንመርጥ፣ ማን እንደሚሆን ስለማናቅ ለዚህ የዲሞክራሲ እንከን አለው ማለት ነው። መሪዎቻችንን በቀጥታ አንመርጥም፣ በተዘዋዋሪ ነው። እኛ የፓርላማ አባላት እንመርጣለን። ፓርላማ ውስጥ ያለው ከፍተኛውን መቀመጫ 50 plus 1 plus 1 ያገኘ ፓርቲ መንግስት ይመሰርታል። ከዛ መሪውን ይመርጣል ማለት ነው። ስለዚህ ማንም ሰው የፓርቲ አባል መሪ ሊሆን ይችላል። ያው በተለምዶ ግን የፓርቲው ሊቀመንበር፣ probably ያሸነፈው ፓርቲ ሊቀመንበር ጠቅላይ ሚኒስቴር መሆን እድል አለው። ዞሮ ዞሮ chance የለንም እኛ ጠቅላይ ሚኒስትሩን በቀጥታ የመምረጥ። ሌላው አለመረጋጋት ሊፈጥር ይችላል። ይሄ አለመረጋጋት ለምንድን ነው የሚፈጠረው? ለምሳሌ ፓርላማ ውስጥ አንድ ፓርቲ ከፍተኛው መቀመጫ ባያገኝ፣ ግማሽና ሲደመር አንድ፣ 50 plus 1 በዲሞክራሲ መርህ፣ ያንን ካላሸነፈ ምንድን ነው የሚመሰረተው? የተለያዩ ፓርቲዎች መንግስት ይመሰርታሉ ማለት ነው። ያን ግማሽ ለመሙላት ለምሳሌ 23% ያገኘና 30% ያገኘ ፓርቲ አንድ ላይ ተዋህዶ መንግስት ይመሰርታሉ። ያ ምን ይባላል? የጥምር መንግስት፣ coalition የሚባለው ማለት ነው። ያ ደግሞ የተለያየ ፖሊሲ ያላቸው ሊሆኑ ይችላሉ። ለዚህ አለመረጋጋት፣ እንደዚህ አይነት መንግስት ስልጣን ላይ ሊመጣ ይችላል ማለት ነው። ስለዚህ ይሄ ያልተረጋጋ መንግስት ሊፈጥር ይችላል። ቅድም እንዳልነው የ separation of power የሚለውን traditional የሆነ የተለመደ የዲሞክራሲ መርህ ይጥሳል ማለት ነው። አንደኛ የፓርላማና የስራ አስፈጻሚው የተደባለቀ አባልነት ያመጣል። ከእንደገና ስራውም የተደባለቀ ነው። ህግ አውጥቶ ሄዶ ራሱ ጠቅላይ ሚኒስትሩ ህጉን ያስፈጽማል ማለት ነው። ስለዚህ የህግ ማስፈጸምና የህግ ማውጣት ስራዎች የተደባለቁ ናቸው። ሁለቱም በተመሳሳይ ሰዎች ሊተገበሩ ይችላሉ ማለት ነው። ሌላው በፓርላሜንታሪ ስርዓት የፕሬዝደንቷ ሚና ወይም የፕሬዝደንቱ ሚና አጠያያቂ ነው።
ከተቻለም አላስፈላጊ ነው ማለት እንችላለን። አንደኛ ምንም ፖለቲካዊ ውሳኔ በማይሰጣት ስርዓት ውስጥ ነው ያለችው። Symbolic የሆነ እንግዲህ በኢትዮጵያ ህገ መንግስት እንደምታውቁት ፕሬዚዳንቷ ከምትሰራው ስራ ውስጥ ለምሳሌ ሀገራዊ በዓላት ላይ መገኘት፣ ለከፍተኛ የጦር መኮንኖች ሽልማት መስጠት ከሚሉ ፖለቲካዊ ተጽዕኖ አልባ ከሆኑ ተግባራቶች ውጪ ምንም አትሰራም ማለት ነው። ስለዚህ ይሄንን ስራ ጠቅላይ ሚኒስትሩ ደርቦ መስራት ይችላል ማለት ነው። እንደዚህ ካደረግን ደግሞ ወደ ፕሬዚደንሻላዊ ስርዓት እንገነባለን። ለዚህ አሁን ባለው በኢትዮጵያ ስርዓት ውስጥ አንደኛ ጠንካራ የሀገር አንድነት በሌለበት ሁኔታ፣ ማንነትና ብሔርን መሰረት አድርገው የተመሰረቱ ፓርቲዎች እና የ polarization በበዛበት ሁኔታ ቢያንስ አንድ ፕሬዚደንት በጋራ መምረጥ የአንድነት የመስማማትን እድል ሊያመጣ ይችላል። ጽንፍ አመለካከቶችን ሊቀንስ ይችላል ማለት ነው። ቢያንስ የተለያዩ ጽንፎችን ወደ ሁለት ሶስት አይነት polarized ወደሆኑ idea ዎች aggregate ልናደርገው እንችላለን የሚል ግምት አለኝ። አመሰግናለሁ።
ምናልባት አንድ ሁለት ማስተካከያዎች ላክልና ጥያቄዎችን እናነሳላቸዋለሁ። የመጀመሪያው ፕሬዚዳንቱ ወይም በፓርላሜንታዊ የመንግስት ስርዓት ወቅት ፕሬዚዳንቱ የይስሙላ ነው የሚለው ትክክል አይደለም። የይስሙላ ሳይሆን ምልክቱ ነው። Symbol፣ በእንግሊዝኛው symbolic የሆነ representation ይኖረዋል። ስለዚህ ትርጉም አለው። የይስሙላ የሚለው በጣም ስለሚያወርድብን ነው እና ፕሬዚዳንቱ ወይም ፕሬዚዳንቷ የሚኖራቸው ሚና አለ። ሀገርን ይወክላሉ፣ ህዝብን ያማክላሉ ተብሎ ይታሰባልና የምክር ቤት አባል ከሆኑም ከምክር ቤት ወንበራቸው ይለቃሉ። ስለዚህ በህገ መንግስቱ የተሰጠው ስልጣንና ተግባር በራሱ የራሱ የሆነ ክብደት እንዳለው ግምት ውስጥ መግባት ስላለበት ነው። ሌላኛው ሁለት ርዕሰ ብሔር ይኖራል በፓርላሜንታዊ ስርዓት የሚል ዶክተር አየነው አንስተዋልና ሁለት ርዕሰ ብሔር አይኖርም። አንዱ ርዕሰ ብሔር የሚሆነው ፕሬዚዳንቱ ነው። ጠቅላይ ሚኒስትሩ ርዕሰ መስተዳድር ነው የሚባሉት፣ የአስፈጻሚውን ስራ ነው የሚመሩትና ርዕሰ ብሔር ሊባሉ አይችሉም ጠቅላይ ሚኒስትሩ። ይሄን ከዶክተር አየነው አንጻር ላነሳው የምፈልገው ማስተካከያ ነው። ከዶክተር ተስፋዬ አንጻር የምክር ቤት የመበተን ስልጣን ለጠቅላይ ሚኒስትሩ ተሰጥቶታል። ነገር ግን በገደብ ውስጥ ያለ ነው። ያ የመበተኑ ስልጣን በስልጣን ጊዜው ውስጥ ከሆነ ነው። 5 ዓመት ከሆነ ስልጣኑ በዛ 5 ዓመት ውስጥ ምክር ቤቱን በትኖ ሌላ ምርጫ ማካሄድ እስከቻለ ድረስ ነው እንጂ ስልጣኑን ሊያራዝም በሚያስችል መልኩ ምክር ቤትን መበተን እንደማይችል ይሄ የኢፌዴሪ ህገ መንግስትንም ማየት ይቻላል። የሌሎች ሀገሮች ልምዶችም እሱን ነው የሚያሳየው። እነዚህን ካልኩ በኋላ ለእያንዳንዳቸው አንዳንድ ጥያቄ አቀርብላቸዋለሁ። የመጀመሪያው ለዶክተር ተስፋዬ ነው የሚሆነው። ጠቅላይ ሚኒስትሩ በአንድ ወይ በሌላው መልኩ አንስታችሁታል። በአንድ የምርጫ ክልል ነው እንደ ማንኛውም የምክር ቤት አባል ተመርጦ የሚመጣው። የሆነ አንድ ወረዳ ላይ ወይም ወረዳ ያልሞላም ሊሆን ይችላል አንዳንዱ ቦታ እንደ ህዝብ ብዛቱ፣ ከዛ ተመርጠው ነው የሚመጡት። ከዛ በኋላ የሀገር መሪ ሆኑ ሲባል ምንድን ነው የሚፈጥረው ስሜት በህብረተሰቡ ዘንድ፣ በሌሎች አካላት ዘንድ የሚኖረው ተቀባይነት እስከምን ድረስ ነው የሚለውን ቢያነሱት እና ከዚሁ ጋር ተያይዞ ጠቅላይ ሚኒስትሩን ጨምሮ ብዙዎቹ ሚኒስትሮች እስከተቻለ ድረስ የፓርላማ አባል ነው የሚሆኑት። ስለዚህ ሁለት ሚና ወይም ሁለት ኮፍያ ደርበው ነው የሚንቀሳቀሱት። የአስፈጻሚነት ሚና አለ፣ ከዛ ተመልሰው የህግ አውጭነት ሚና አለ። ራሳቸው ደግሞ ሪፖርት አቅራቢ ሆነው ለፓርላማው ይቀርባሉና የራሳቸውን ሪፖርት የመገምገም እድል ወይም በዛ ላይ ሀሳብ የመስጠት እድል ይገጥማቸዋልና የእርስ በርስ ቁጥጥርን በማዳከም ረገድ የሚኖረው ሚና ምን ይመስላል የሚለውን እዛ ላይ ቢያብራሩት። ዶክተር አየነው ጋር የማነሳው ጥያቄ የፕሬዚዳንታዊ ስርዓት እንደሚታወቀው ሁሉም ህዝብ የሚመርጠው በቀጥታ ለህዝብ ቀርቦ የሚመረጥ እንደሆነ ይታመናል። ነገር ግን ብዝሃነት በስፋት የሚንጸባረቅባቸው ሀገሮች ለምሳሌ እንደ ኢትዮጵያ እና የመሳሰሉት የሃይማኖት ብዝሃነት አለ፣ የአስተሳሰብ ብዝሃነት አለ፣ የብሔር ወይ ቋንቋ ብዝሃነት፣ የባህል ብዝሃነት አለ እና ይሄ እንዲህ አይነቱ ብዝሃነት ብዙ ጊዜ ከማን ነው ፕሬዚዳንቱ የሚመጣው የሚል ጥያቄ ያስነሳል። እንዲህ አይነቱን ጥያቄ በተለይ አሁን ሀገራችን ላይ ባለው የብሔር በጣም የጦዘ የተካረረ የብሔር ፖለቲካችን ከአንደኛው ብሔር ከመጣ አንመርጥም እስከ ማለት የሚደርስ ወይም ከሌላኛው ካልመጣ ከኔ ካልመጣ የሚል ነገር አለና ይሄን እንዴት ነው ማጣጣም ማስተካከል የሚቻለው የሚሉትን ጥያቄዎች በቅደም ተከተል እንዲያብራሩ እድሉን እሰጣቸዋለሁ።
ይህን ካብራሩ በኋላ ደግሞ ወደ እናንተ እንዘረጋዋለን ማለት ነው። ዶክተር ተስፋዬ።
በዋናነት ግንዛቤ ልንወስድባቸው የሚገቡ ነጥቦች ምንድን ናቸው? ከጠቅላይ ሚኒስትሩ የአመራረጥና መጨረሻ ላይም የጠቅላላ የሚኖረው እንድምታ ጋር በተያያዘ የመጀመሪያው እንደ አባላት ጥንካሬ የሚወሰን ነው። ከቁጥጥር ጋር በምናነሳበት ጊዜ ምክር ቤት ላይ የምክር ቤት አባላት ጠንካሮች ከሆኑ በግለሰብ ደረጃ፣ በሁለተኛም ደግሞ የዲሞክራሲ ባህል የዳበረ ወይም ደግሞ እንዲዳብር እያንዳንዱ ግለሰብ፣ እያንዳንዱ ተመራጭ የራሱን ሚና ለመጫወት ወደኋላ የማይል እስከሆነ ድረስ ችግሮች ምንድን ነው ተግዳሮቱ አይኖርም አይባልም። ነገር ግን በዚህ መልኩ ማቃለል የሚቻል ስለመሆኑ እንመለከታለን። አልፎ አልፎም ከኢትዮጵያ የፖለቲካ ታሪክም አልፎ አልፎ ስንመለከታቸው የነበሩ ጉዳዮች እንደነበሩ እንመለከታለን። ስለዚህ የመጀመሪያው ትኩረት ሊሰጠው የሚገባው የዲሞክራሲ ባህል እንዲዳብር ከፍተኛ ስራ መሰራት መቻል አለበት። ይህንን ከመስራት አኳያ ደግሞ የተሻለው የምክር ቤታዊ የመንግስት መዋቅር ስለመሆኑ ቀደም ብዬ አንስቼዋለሁ። ሌላው የመሪው ሰብዕና ነው። የተለያዩ አባባሎች ማንሳት ይቻላል። ህዝብ ማንን ይመስላል፣ መሪውን፣ ወዘተ ወዘተ የሚሉ ነገሮች ማንሳት ይቻላል። ስለዚህ የመሪ እንዲሆን፣ በተለይ ጠቅላይ ሚኒስትር እንዲሆን ወይም እንድትሆን የሚመረጠው ሰው በተቻለ መጠን ጠቅላይ ሚኒስትር የሚሆን ሰው ቢሆን ጥሩ። ይሄ እንዴት ሊመጣ ይችላል? ለምሳሌ አሜሪካ፣ ሌሎች ሀገሮችም ኦፊሴላዊና ኢ ኦፊሴላዊ የሆኑ አካሄዶች ማህበረሰብ ውስጥ ሲሰራባቸው ይቆያሉ። Potentially መሪ ሊሆኑ ይችላሉ የሚባሉ ሰዎች ከልጅነታቸው ጀምሮ ወደዛ እንዲያመሩ፣ ተገቢ የሆነ ስልጠናም እንዲወስዱ፣ ትምህርትም እንዲያገኙ፣ ልምድም እንዲወስዱ፣ በየመድረኩ ላይ ንግግር እንዲያደርጉ፣ ከህዝብም የመማር እጣና ፋንታ እንዲደርሳቸው የማድረግ ስራ ወዘተ ይሰራል። በሌላ አባባል ምንድን ነው? በአንድ በኩል ዲሞክራሲ እንደ ባህል የመቀበል ሰብዕና መቅረጽ መቻል ያስፈልጋል። በሌላ በኩል ደግሞ እውቀት ያለው መሪ እንዲኖር መስራት ያስፈልጋል። ምናልባት መጨረሻ ላይ የማነሳውም ሀሳብ ይኖራል። አንዱ የትምህርት አካሄድ ይህንን ሚና መወጣት አለበት ባይ ነኝ። ስለዚህ የመሪውን ሰብዕና ማህበረሰቡ ራሱ መሪ መፍጠር መቻል አለበት። ማህበረሰቡ መሪ ሳይፈጥር ከየት ነው መሪ ሊመጣ የሚችለው? ማህበረሰቡ መሪ ፈጠረ ማለት ደግሞ በአንድ በኩል የፖለቲካ ነውሮችንና የፖለቲካ አካሄዶችን የገባው ያወቀ መሆን መቻል አለበት። በሌላ በኩል ደግሞ ዲሞክራሲን የሚያራምድ የሚያንጸባርቅ መሆን መቻል አለበት ወይም አለባት። ከሁሉም በላይ ደግሞ የማህበረሰቡን ወግ፣ ባህል፣ ታሪክ እና አብሮ የመኖር የሀገርን ሕልውና የማራመድ ኃላፊነትን የሚሸከም ሰው መፍጠር አስፈላጊ ነው የሚሆነው ባይ ነኝ። አመሰግናለሁ።
እሺ፣ አመሰግናለሁ። እንግዲህ ዶክተር ሲሳይ ካነሳቸው ጉዳዮች ውስጥ አንደኛው የይስሙላ ስልጣን ያለው ነው። እንግዲህ የፕሬዝደንቷ ሚና ceremonial ነው ብለናል። በዚህ national ceremony ዎች ላይ መገኘት ነው እንጂ real የሆነ ሁለተኛ የፖለቲካ ስልጣን የላትም። ይህ ስራ ደግሞ minor ስራ ነው። For that matter እንግዲህ ቦታ ሊሰጠው ይገባል፣ ሊከበር ይገባል የሚለው ዶክተር ሲሳይ ያነሳው ነገር እንዳለ ሆኖ with all due respect እንትን ግን ሚናው ጠቅላይ ሚኒስትር ሊከውነው ይችላል። ትልቁን የፖለቲካ ውሳኔ ለጠቅላይ ሚኒስቴሩ ተሰጥቶ ያ ደግሞ minor የሆኑ ሊሰሩ ማንም ሊሰሩ የሚችሉ ጉዳዮች ለፕሬዚደንቷ ተሰጥቷልና ፕሬዚደንቷ ያላት ስልጣን ኢምንት ነው ለማለት ነው። እንግዲህ ለምንድን ነው ይሄ ፕሬዚደንሻላዊ ስርዓት እንደዚህ አይነት ሚና የወሰደው፣ የፕሬዚዳንቷ ለምን ይሄ ሚና ወሰደች ብለን ስንል ከታሪክ ጋር እናያለን። ይሄንን ታሪኩ ምንድን ነው? እንግዲህ በእንግሊዝ ነው የተጀመረው የፓርላሜንታዊ ስርዓት እና የነበረው ስርዓት ዘውዳዊ ስርዓት ነበረ ከዛ በፊት። ስለዚህ ዘውዳዊ ስርዓት በፖለቲካ ላይ ያለው ተጽዕኖ እየተዳከመ ሲመጣ ዘውዳዊውን ስርዓት ለማሸሽ ሲባል በፖለቲካ ላይ ምንም አይነት ተጽዕኖ እንዳይኖረው ለማሸሽ ሲባል ለፕሬዚዳንቷ ወይም head of state ለሚባለው ርዕሰ ብሔሯ ትንሽ ሚና አላት ማለት ነው። ስለዚህ የእንግሊዝ ንግስት ኤልዛቤት ያላት ሚና ትንሽ ነው።
ንጉሳውያን ሀረግን ስለምትወክል ማለት ነው። ስለዚህ የንጉሳውያን ተጽዕኖ ከስልጣን ላይ ከፖለቲካ ላይ ለማስወገድ ሲባል ሆን ብሎ የተደረገ አሰራር ነው። ያንን አሰራር ነው እንግዲህ በሌሎች ሀገራትም ኮፒ ያደረግነው። በብዛት እንግዲህ የዚህን የፓርላሜንታሪ ስርዓት የሚከተሉ ሀገራት Commonwealth የምንላቸው በእንግሊዝ ተጽዕኖ ስር የነበሩ ሀገሮች ናቸው። የእነዚህ ሀገራት ደግሞ head of state የምንለው እንደ ፕሬዚደንት የምታገለግለዋ ንግስት ነች፣ የእንግሊዝ ንግስት ነች ማለት ነው። ስለዚህ ሆን ብሎ የእንግሊዝን ideology ስርዓት ለማስፋፋት የተደረገ ነው ማለት እንችላለን። ሌላው እዚህ ላይ ጉዳይ ላይ መናገር እንፈልገው ምንድን ነው እንግዲህ ባለፉት ትንሽ ጊዜያቶች፣ ቅርብ ጊዜያቶች ውስጥ አንድም originally ሲጀመር presidential የነበረ ስርዓት ወደ ፓርላሜንታሪያዊ ስርዓት አልሄድም፣ አልተመለሰም። በተገላቢጦሽ ግን ሌሎች ሀገራት ፈረንሳይን የመሳሰሉ፣ እስራኤልን የመሳሰሉ ሀገራት የፕሬዚደንሻላዊ የሚመስል አይነት ከፓርላሜንታሪያዊ ስርዓት ነበራቸው፣ ወደ ፕሬዚደንሻላዊ ስርዓት shift አድርገዋል ማለት ነው። ስለዚህ ይሄኛው አንድ የፕሬዚደንሻላዊ ስርዓት ተጽዕኖ እየፈጠረ መምጣቱን ማየት እንችላለን ማለት ነው። አመሰግናለሁ።
እናመሰግናለን። በተወሰነ የእኔን ጥያቄ የዘለሉት ይመስላል ዶክተር አየነው። I think በኋላ ከሌሎቹ ጥያቄዎች ጋር አያይዘው ሊያብራሩት እንደሚችሉ ተስፋ አድርጋለሁ። የፓርላሜንታዊ ስርዓት የተሻለና አዋጭ ነው የሚለውን ክርክር ላቀረቡት ለዶክተር ተስፋዬ ጥያቄዎች እንድታቀርቡ ጋብዛለሁ።
ጀነራል ነው፣ ለሁለታችሁ የሚሆን ይመስለኛል፣ ግን ለእሳቸው ነው የማቀርበው። Operational efficiency እና democratic system እንዴት ነው compromise ወይም balance የሚሆነው? ስለ stalemate፣ ስለ deadlock ስታወሩ ነበረ። እዚህ ደግሞ ስለ efficient ስለመሆኑ ስታወሩ ነበረ እና የዲሞክራሲ ባህል ባልዳበረበት አገር dictator ይሆናል ፕሬዚዳንት ሲባል ነበረ። ምናልባት እሱ solution ነው። ዲሞክራቲክ በሆኑ ደግሞ በእነ አሜሪካ ደግሞ deadlock ይፈጠራል። እዚህ ጋር ያለው ደግሞ ህዝቡ represent ስለሚደረግ ዲሞክራሲ ባልዳበረበት አገር እንዴት ነው ህዝቡ represent እየተደረገ የነበረው? ከምናውቀው ተግባራዊ ተሞክሯችን ተነስታችሁ ጥያቄ መልሱልኝ። አመሰግናለሁ ጌታ።
እድሉን ስለሰጣችሁኝ አመሰግናለሁ እና መምህራኖች እያልኩኝ ላውራ። ስለ ፓርላመንታዊ ስርዓት ሲነሳ ጠቅላይ ሚኒስተሩ ምክር ቤቱን መበተን ይችላሉ ብለውናል እና ህዝቡ ደግሞ በቀጥታ የሚመርጠው ምክር ቤቱ ወይም ደግሞ የሚመራውን ፓርቲ ብቻ ነው። ስለዚህ የህዝቡ ተወካይም ይጠፋል ማለት አይደለም እንዴ በስርዓቱ?
የስልጣን ገደብን ብዙም አልለኩትም ዶክተር ተስፋዬ። ስራ አስፈጻሚውና የፓርላማው 5 ዓመት ሲሆን የፕሬዚደንቱ 6 ዓመት ነው። Symbolic ከመሆን ያለፈ ስልጣን እዛች ያለች ይመስለኛል። ያቺ 6 ዓመት የተደረገችበት ሁለት ጊዜ crisis ታይቷል በኢትዮጵያ። Constitutional crisis ነበር የታየው። ሁለት ጊዜ ነው የታየው። ዶክተር ነጋሶ ፕሬዚደንትነት ጊዜም ተከስቶ ነበር። ራሱ በፓርቲው ላይ በተነሳው ቀውስ ምክንያት መንግስት መፍረስ ነበረበት። ያኔ coalition ኑን ማፍረስ ይችሉ ነበር። አሁንም ተከስቶ ነበር። ስልጣኑ ያቺ 6 የተደረገችው እድሜ ለማራዘም አይመስለኝም። የሆነ ቀውስ ሲፈጠር እርምጃ የመውሰድ ስልጣን ለፕሬዚደንት የተሰጠ አይደል ነው ወይ የሚል ጥያቄ ለመጠየቅ ነው።
እናመሰግናለን።
አመሰግናለሁ። ዘሪሁን እባላለሁ። የመጣሁት ከአዲስ አበባ ከተማ ምክር ቤት ነው። ጥያቄ መጠየቅ የምፈልገው ለዶክተር ተስፋዬ ነው። እንግዲህ ፓርላሜንታዊነት ሲባል ለምሳሌ ህግ አውጪው፣ ህግ ተርጓሚና ህግ አስፈጻሚው እየተደበላለቀ አንዱ የአንዱ ሚና እየወሰደ እየተሳሰረና እየተጠላለፈ ብዙም ለህዝብ የሚጠቅም ነገር ሊያመጡ ያልቻሉበት ሁኔታ አለ። ለምሳሌ ጆሃንስበርግ South Africa ላይ ህግ አውጪ፣ ህግ ተርጓሚና ህግ አስፈጻሚ የተለያዩ state ኦች ነው የሚኖሩት። ጆሃንስበርግ፣ ኬፕ ታውን እና ፕሪቶሪያ ነው፣ ተራርቀው ነው የሚኖሩት። እኛ ጋር ግን ሶስቱም ያሉት አንድ ቦታ ነው እና ህግ አውጪ፣ ህግ ተርጓሚና ህግ አስፈጻሚ አንዱ በአንዱ ላይ overlapping እያደረጉ የፓርላሜንታዊውን ስርዓት ውጤታማ ሊያደርጉ አልቻሉም። እና ይህ ነገር ከሌሎች ልምድ ጋር ሲታይ እንዴት ነው የሚመዝኑት ለማለት ነው። አመሰግናለሁ።
ዘኻን ያባላለሁ፣ በግል ነው የመጣሁት። ጥያቄ በቀጥታ ለዶክተር አየነው ቢሆንም ዶክተር ተስፋዬንም ይመለከታል። ልዩነት ባላቸው ሀገሮች ውስጥ ኢትዮጵያ 89 በጥናት በኦፊሴላዊ ደግሞ 76 ብሔር ብሔረሰቦች ባላት ሀገር ውስጥ ፕሬዚዳንታዊ ይታሰባል ወይ? ይሆናል ሳይሆን ይታሰባል ወይ?
ዶክተር ኃይለ ኢየሱስ እባላለሁ። የመጣሁት ከፌዴሬሽን ምክር ቤት ነው። በፌዴሬሽን ምክር ቤት የህገ መንግስትና ፌዴራሊዝም አስተምህሮ ማዕከል ዋና ዳይሬክተር ነኝ። ኢትዮጵያ መሄድ ያለባት ብዬ የማስበው ወደ consensus democracy ወይ ደግሞ consensual ወደሆነ non majoritarian ወደሆነ ዲሞክራሲ ነው መሄድ ያለባት ብዬ የማስበው። ሁሉም እዛ መሳተፍ አለበት ብዬ የማስበው በአመራሩ ላይ እና አንድ አስፈጻሚ ተመርጦ እሱ እንደፈለገ የሚያሽከረክራት ሀገር really ተስፋ አላት ወይ የሚለው ነው። አመሰግናለሁ።
ክርክሩ ቅደም ተከተል ዶክተር ተስፋዬ ለቀረቡላቸው አራት ጥያቄዎች ወይም ሶስት ጥያቄዎች አንደኛው አስተያየት ስለሆነ 5 ደቂቃ በደንብ መጠቀም ይኖርበታል።
Efficiency ንና ብቃትንና ጥራትን አብሮ ከማስኬድ ወይም ደግሞ balance አድርጎ ከማስኬድ አኳያ ምንድን ነው ሊደረግ የሚገባው የሚለውን በምንመለከትበት ጊዜ አሁንም ማንሳት የምፈልገው አንደኛ የዲሞክራሲ ባህል ግንባታን መጨመር ነው። ዓለም አቀፍ ደረጃ የተደረጉ ጥናቶች የሚያመለክቱት የመፍትሄ አቅጣጫ ይሄንን ነው። ፓርላመንታዊ ስርዓትን፣ ምክር ቤታዊ ስርዓትን በአግባቡ ለማስቀጠል ሊደረጉ ከሚገባቸው ወደፊት ምን መደረግ አለበት ከሚባሉ ነገሮች አንዱ ይሄ ነው። ስለዚህ የአቅም ግንባታ ስራም በተለያዩ የዲሞክራሲያዊ ምንድነው መስሪያ ቤቶች የሚካሄዱ መሆኑን እናውቃለን። ስለዚህ አቅም መገንባት ነው። አቅም መገንባት በምንልበት ጊዜ ቅድም እንዳልኩት ከልጅነት ጀምሮ፣ ከቤት ጀምሮ ሁሉም ሰው እኩል መሪ አይሆንም። ሁሉም ሰው ተመሳሳይ አቅጣጫ አይኖረውም። ተመሳሳይ ፍላጎት አይኖረውም። ስለዚህ coach እየተደረገ እንደየፍላጎቱ ሰው ወደፊት መሪ የሚሆንበትን ሁኔታ፣ እንደ ፍላጎቱ ስል አንዳንድ ጊዜ መናገር ወይም ደግሞ መቻል ብቻ መሪ አያደርግም። ክፋት የሌለው መሪ፣ ክፉ ያልሆነ መሪ የምናገኝበትን እኔ እመኛለሁ። ስለዚህ ያንን የምንፈጥረው መጀመሪያ ቤት ውስጥ፣ ቀጥሎ መንደር ውስጥ፣ ቀጥሎ ሀገር ውስጥ ነው የሚፈጠረው። ሌላ የትም ቦታ ሊፈጠር አይችልም። ስለዚህ ከዚህ አኳያ ስራ መሰራት መቻል አለበት ነው። ሌላው ሁለተኛው ጥያቄ የህዝብ ተወካይነትን አያጠፋም ወይ? አንዱ ይህንን ሚዛን ለመጠበቅ የሚያስችል ስርዓት ተብሎ ነው የሚታመነውና ምክር ቤቱን በትኖ መቅረት ሳይሆን አስቸኳይ እንትን ምርጫ የሚደረግበትንና እንደገና የሚሟላበትንም ስርዓት ህገ መንግስቱ በዝርዝር የደነገገውና ሌሎችም ስርዓቶች ስላሉ ከዛ ጋር አብሮ መታየት ያለበት ጉዳይ ነው የሚሆነው ማለት ነው። ስለዚህ ያ ካልሆነ አሁንም ሚዛንን የመጠበቅ ጥያቄ አደገኛ አደጋ ላይ እንዳይወድቅ ሚዛን ለመፍጠር የተደረገ ጥረት ነው የሚሆነው ማለት ነው። ምክንያቱም ቅድም እንዳልኩት የራሱ የሆነ እንከን አለው፣ የራሱ የሆነ እንቅፋት አለው። ያንን መፍትሄ ለመስጠት የተፈለገ ይመስላል። ሌላው የስልጣን ገደብ ወሳኝ ነው። ነገር ግን አንዳንድ ክፍተቶች ካሉ እነሱን ክፍተቶች መሙላት ነው የተፈለገው። ወደ ሶስተኛው ጥያቄ በምንመጣበት ጊዜ በርዕሰ ብሔሩና በጠቅላይ ሚኒስትሩ መካከል ያለውን ልዩነት ሳይሆን ያቺ የአንድ ዓመቷን ሳትሆን ልክ እንደ ፕሬዝደንታዊ ምርጫ በ8 ዓመት ወይም ደግሞ ማክሲመም ይህን ያህል ዓመት አንድ ሰው መመረጥ አለበት የሚል በግልጽ የተደነገገ ወይም ደግሞ ምንድነው በፖለቲካ ባህሉ የመጣ ነገር ስለሌለ እኔ እዛ ላይ የምለው ምንድነው መጠየቅ አይቻልም ወይ ነው የምለው። መጠየቅ ይቻላል ባይ ነኝ እኔ። ለእኛ በሚመች መልኩ ለምንድን ነው 30 ዓመት እድሜም ከሰጠን 40 ዓመት 50 ዓመት በተወሰኑ ግለሰቦች ላይ የምንንጠለጠለው ለምንድን ነው? ይህንን መቀየር የማይቻልበት ምንም ምክንያት ያለ አይመስለኝም። ለዚህ ነው መግቢያ ላይ ራሱ ይህንን ጥያቄ ጠይቄ ነው የገባሁት። ስለዚህ መገደብ ይቻላል። ህገ መንግስቱን የማሻሻል ስራ ከሚፈልጉ ነገሮች መካከል አንዱ የሚሆን የሚመስለኝ ይሄ ነው። በእርግጥ እዛ ላይ በዝርዝር ምን እየተሰራ እንደሆነ ባላቅም፣ ግን የህገ መንግስት ላይ ምንድነው መስተካከል ወይም ደግሞ ምንድነው የሚባለው መታየት መጠረብ ካለባቸው ሀሳቦች አኳያ አንዱ እሱ ይመስለኛል። የተደባለቀ የህዝብ የሚጠቅም ነገር ለመስራት አለመቻሉን ተነስቷል።
ከዚህ ጋር እኔ አሁንም የማነጣጥረው ምንድን ነው፣ በነገራችን ላይ አንዱ የፓርላመንታዊ ወይም ደግሞ የምክር ቤታዊ እንከን ልበለው፣ አንድ ወቅት የኢትዮጵያ ሕዝብ ጠይቆ ነበር። እኛም ገና ሽማግሌዎች ሳንሆን ክቡር ጠቅላይ ሚኒስትር ምንድን ነው መመዘኛችሁ ባለስልጣን የምትሾሙበት ብለን ጠይቀናል። አልጠየቅንም? ተጠይቋል። በነገራችን ላይ እኔ አንዳንዴ ካለፈ በኋላ ነው የሚገባኝ። አዎ፣ ምንድን ነው መመዘኛው? እዚህ ቦታ ይሄ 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 ችግር አለበት ወይም አለባት የተባለች መሪ የሚቀጥለው የተሻለ ቦታ፣ የሚቀጥለው የተሻለ ቦታ፣ መጨረሻ ላይ እንዳውም አንዲት ሴት ምን ብለው ነው ያቀረቡት? 4 ኪሎ እሰውየው ጎን ቁጭ ብለዋል። ይሄን ለምን ይሆናል የሚል ጥያቄ ነው የሚነሳው። አንዱ ክፍተት ተደርጎ የሚታየው በነገራችን ላይ በፓርላማ የምክር ቤታዊ አሰራር የዚህ አይነት ነው። የ expert አካሄድ ወይም አሰራርን የሚፈቅድ ነገር ያለው አይመስልም። ግን ይህንን አቀናጅቶ መጠቀም የማይቻልበት ምንም ምክንያት የለም። አሁን ለምሳሌ በሲቪል ሰርቪሱ በተለይ በዋናነት አገልግሎት የሚሰጠው የመንግስት አገልግሎት ሲቪል ሰርቪሱ ስለሆነ ሲቪል ሰርቪሱ ከፖለቲካ በተነጠለ መልኩ ብቃት ላይ የተመሰረተ ሲቪል ሰርቪስ እገነባለሁ ብሎ መንግስት እንግዲህ ልቡ ውልቅ እያለ እየሰራ እንደሆነ እንመለከታለን። ስለዚህ ይህን ከቀጠለበት እንደተባለውም ከተሰራበት የተሻለ አማራጭ ነው። ይህንን ፓርላመንታዊ system ን የተሻለ ለማድረግ ምን መደረግ አለበት የሚለው የዓለም አቀፍ ጥናት አቅጣጫ የሚያመለክተው ምንድን ነው? የተሻለ ብቃት መገንባት ያስፈልጋል የሚለውን ለማስመር ነው። አመሰግናለሁ።
በብዛት እንግዲህ ሲነሳ የነበረው የአቶ ሶፎንያም ጥያቄ የዶክተር ሲሳይም ጥያቄ የነበረው ይሄ የልዩነት ጉዳይ ነው። እንግዲህ ከኛ የበለጠ ሰፋ ያለ ልዩነት ያላቸው ሀገራትም ይህንን የ presidential ስርዓት ይከተላሉ። ለምሳሌ ናይጄሪያ ማንሳት ይችላል። ፕሬዚደንሻላዊ ስርዓት ነው የምትከተለው። በብዛት ከኛ የበለጠ deep የሆነ ልዩነት አለ መካከላቸው። ለዚህ South Africa ምንም እንኳ የ South Africa ስርዓት ቅድም እንዳልኳችሁ ወደ mixed ወደሚባለው ስርዓት ቢያደላም ግን ፕሬዚደንሻላዊ ስርዓት ፈጽሞውኑ ከልዩነትን ያጠፋል ወይም ከልዩነት ጋር ይጋጫል የሚል ጽሁፍም አላየሁም። ያው እንደ ስጋት ግን መነሳት ይችላል። ኬንያም ያው ምንም እንኳ የፌዴራል ስርዓት ባትከተልም ብዙ ልዩነቶች ያሉባት ሀገር ነች ኬንያ። ስለዚህ የ presidential አለመረጋጋቶች አሉ። ያው የምርጫ ጊዜ ሲደርስ ግን ከኛ የበለጠ አለመረጋጋትን ከምርጫ በኋላ ያሳየ ሀገር የለም እና ኬንያም አለመረጋጋት አለ፣ ግን ያው ስርዓቱ እንደቀጠለ ማየት እንችላለን። ስዊዘርላንድ በጣም ልዩነት ያለበት ሀገር ነች። እንደኛ ባይሆንም እሷ ደግሞ ስዊዘርላንድ ትንሽ ከኛ አነስ ያለ ነው። አራት ቋንቋዎች ይነገራሉ በስዊዘርላንድ። Presidential system ነው የምትከተለው። የእሷ ጥሩ ነገሩ ምንድን ነው? Rotational የሆነ presidential system ነው። ሁሉንም ቋንቋና ሃይማኖት የሚወክሉ ሰባት ይመስሉኛል አይደል? ሰባት ይመስሉኛል ቋንቋና ሃይማኖቶችን የሚወክሉ ሰዎች በየተራ ፕሬዚደንት ይሆናሉ ማለት ነው። ስለዚህ rotational presidential system rotate ያደርጋል ፕሬዚደንቱ። ያ በብዛት እንደ experiment በዓለም ላይ የሚወሰድ ነው የስዊዘርላንድ። ስለዚህ ከልዩነት ጋር አይጣጣምም የሚል ነገር የለም። እንደው በተቃራኒው efficient የሆነ የፌዴራል ስርዓት ለመገንባት በብዛት እንግዲህ በኢኮኖሚም ያደጉ ሀገራት presidential ስርዓትና parliamentary, I mean የፌዴራል ስርዓትን አቀናጅተው የሚሄዱ ሀገራት ናቸው። አሜሪካን ቅድም ያነሳኋቸው የብራዚል፣ የአርጀንቲና ጉዳይ ለምሳሌ ሊነሳ ይችላል ማለት ነው። ስለዚህ በኢኮኖሚ ያደገ የፌዴራል ስርዓት ለመገንባት more suitable ነው ተብሎ የሚታሰበው ይሄኛው ነው። በፕሬዚደንሻላዊ ስርዓት የመፍረስ ጉዳይ የለም። ፓርላማን ፕሬዚደንቱ ማፍረስ አይችልም። ሴኔቱም ፕሬዚደንቱን ከስልጣን ማውረድ አይችልም። ቅድም እንዳልኩት ሁለቱም ለተለያየ ጊዜ ነው የሚመረጡት። ፕሬዚደንቱ ለ4 ዓመት፣ ሴኔቱ ለ6 ዓመት፣ የተወካዮች ምክር ቤት የሚባለው ለ2 ዓመት ይመረጣል ለተለያየ ጊዜ። ስለዚህ ጊዜያቸውን ጨርሶ ነው ከስልጣን የሚወጡት የሚወርዱት። ስለዚህ አንዱ አንዱ ላይ interfere የማድረግ እና ከስልጣን የማባረር ሂደት የለም። ግን በዛ ሂደት ውስጥ ህገ መንግስቱን የሚቃረን ድርጊት ከፈጸመ፣ ለምሳሌ ሙስና፣ የሀገር ክህደት ወንጀሎች ካሉ በፍርድ ቤት ተከሶ የሴኔት አባላትም ሆነ ፕሬዚደንቱ ከስልጣን የሚወገዱበት አሰራር impeachment የምንለው ቅድም impeach የመደረግ ጉዳይ እንዳለ ነው። ሌላው ከዶክተር ኃይለ ኢየሱስ የቀረበ ከባድ ጥያቄ ነው። እንግዲህ የኢትዮጵያ context ምንድን ነው አሁን ያለንበት የሚለው ማለት ይችላል። አሁን ያለንበት እንግዲህ ያው የብሔር ልዩነት ነው። የፓርላሜንታሪያዊ ስርዓት ይህን ችግራችንን ፈታ ወይ? እንዲህ የበለጠ አባባሰው ባይ ነኝ እኔ። ሲጀመር ፓርላሜንታሪያዊ ስርዓት ያላት አንድ ትንሽ incentive አለች። እሷ ምንድነች? የጥምር መንግስት መመስረት። የተለያዩ ፓርቲዎች ወደ ፓርላማ ይመጣሉ። ለዚህ እነዚህ ፓርቲዎች ተጣምሮ መንግስት የመመስረት እድል አላቸው። ለዚህ የብዙ ሰዎች ድምፅ ወይም ሀሳብ በመንግስት ስርዓት ውስጥ ሊገለጽ ይችላል ይላል። ግን ይሄንን እንኳን incentive ስርዓቱ ሊያመጣ አልቻለም። ለምንድን ነው? Like የምንከተለው የምርጫ ስርዓት የአብላጫ ድምፅ ስርዓት በመሆኑ አንድ ያሸነፈ ፓርቲ ወይም ግለሰብ ለምሳሌ 80% ካሸነፈ ያልፋል ማለት ነው። 20% ድምፅ ይቀራል። ግን በ proportional በምንለው ተመጣጣኝ በሆነው የምርጫ ስርዓት ውስጥ 80% ያገኘው በ80ው፣ 20ውም በ20% ይሄዳል ማለት ነው። ስለዚህ በህዝብ ምርጫ ነው የሚሄደው። ኢትዮጵያ የምትከተለው የአብላጫው ድምፅ ስርዓት ነው እና ፓርላሜንታሪያዊ ስርዓት የሚያጎናጽፈውን እንኳን እድል ሊገኝበት አልቻለም። ስለዚህ የኢትዮጵያ context more ለ presidential system አመቺ ነው።
እንግዲህ መጀመሪያም ላይ ድምፅ እንደሰጣችሁ መረጃው አለኝ። አሁን በተካሄደው ክርክርና ውይይት በተሰጡ ማብራሪያዎች ላይ ተመስርታችሁ አቋማችሁን የምትገልጹበት ሁኔታ ይኖራል። አረንጓዴ ድምፅ የምንሰጠው ለፓርላሜንታዊ ወይም ምክር ቤታዊ የሆነው የመንግስት ስርዓት የተሻለ አማራጭ ነው የሚለውን የምትደግፉ አረንጓዴ ታሳያላችሁ ማለት ነው። ፕሬዚዳንታዊ የሆነ የመንግስት ስርዓት የተሻለ አማራጭ ነው የሚለውን የምትደግፉ ደግሞ ሰማያዊ ካርዳችሁን ታሳያላችሁ። እሺ፣ ከሁለቱም አልሆንም፣ ገና የተሟላ ወደ አንደኛው ለመምጣት ግንዛቤ አላገኘሁም ወይም አልሆንኩም የምትሉ ነጭ ያላችሁ የምታሳዩ። ፓርላሜንታዊ 14 ነበረ፣ አሁን 19 ድምፅ ሆኗል ማለት ነው። እድገት አሳይቷል፣ ሻል ያለ እድገት። ፕሬዚዳንታዊ የሚለውን ሀሳብ መጀመሪያ ላይ 14 ነበረ፣ እኩል ነበር በአጋጣሚ ማለት ነው። አሁን 16 ድምፅ አግኝቷል፣ የተወሰነ ለውጥ አለ ማለት ነው። ሀሳብ ለመስጠት ተቸግረው የነበሩ ወገኖች ብዙ ነበሩ፣ 15 ነበሩ። አሁን በደንብ ግልጽ የሆነላቸው ይመስላል። አሁን ላይ ሲጠየቁ አንድ ሰው ብቻ ነው አሁንም ይቀረኛል የሚል ድምፅ የሰጠው። ስለዚህ እድገት ለውጥ አለ። ውይይቱ ምን ያህል ትርጉም ያለው ነገር ሊያመጣ እንደሚችል መገመት ይቻላል። እንግዲህ የዛሬው ውይይታችን ከነ ውጤቱ ይህን ይመስላል። እስካሁን አብራችሁን ስለቆያችሁ እና በጥሞና ስለተከታተላችሁን እጅግ እናመሰግናለን። በመጨረሻ ሁለቱም ተከራካሪዎች ወደዚህ መጥተው ሰላምታ ይለዋወጣሉ። በሀሳብ ብቻ እንታገል፣ በሀሳብ ብቻ እንከራከር። የተሻለ ተቀባይነት እና ብዙ የሚቀበለው የሚደግፈው ሀሳብ ያሸንፍ። እናመሰግናለን።